የተከበራችሁ የአዋሽ ቤተሰቦች እንደምንሰነበታችሁ። ጥቅምት 14 2014 የአገር መልክ ፕሮግራማችን ዛሬ ጀመረ። በቤታችን፣ በጓዳ ጎድጓዳችን፣ በገበና ከታቻችንና ሁሉ ነገራችን በሆነችው ኢትዮጵያችን ላይ የሚያጠነጥነው የአዋሽ 90.7 የዕለቱ ዝግጅታችን እንዲህ አድርገን ከፈትነው። በየሳምንቱ እሁድ ከ5 ሰዓት ጀምሮ ለ60 ደቂቃዎች ጋዜጠኞችና ተጋባዥ እንግዶች የአገር ዋልታ በሆነው አዋሽ 90.7 ስቱዲዮ በቀጥታ ስርጭት በጠረጴዛችን ዙሪያ ሆነን ከእናንተ ከቤተሰቦቻችን ጋር ስለ ኢትዮጵያችን እናወጋለን። ወጋችን የቤተሰብ አይደል? አሁን ያለንበት ወቅት እጅግ አስጨናቂ፣ ምናልባትም ኢትዮጵያችን ከዚህ በፊት ካጋጠሟት ፈተናዎች ሁሉ ከባዱ ላይ ተጥዳ እየተንተከተከች ነው ቢባል የተጋነነ አይደለም። የገደለው ባልሽ የሞተው ወንድምሽ እንዲሉ ስንገልም ስንሞትም ሐዘን ላይ ነን። ባለፉት ጥቂት ወራት በጥባጭ ቃለ ጥሩ አይጠጣም አይደል እንደሚባለው ብዙዎችን ወደ ሞት ሸኝተናል። ብዙ ሺዎች በረሃብና በበሽታ እየተሰቃዩ ነው። ሕፃናት፣ አዛውንቶች፣ ሴቶች በሚሊዮኖች ተፈናቅለዋል። የኑሮ ውድነቱ፣ ዘረፋው፣ ውድመቱ፣ ሌብነቱ፣ ስጋትና ጭንቀቱ ጭምር ከድህነቱ ጋር ተባብሮ መግቢያ መውጫ አሳጥቶናል። የውስጥ ፖለቲካ ያለመረጋጋታችን ያነሰን ይመስል ሀያላኖቹ በረጃጅም ክፉና ጨካኝ እጆቻቸው ችግሮቻችንን እያማሰሉ መከራችንን ለማብዛት 24 ሰዓት እየሰሩ ነው። ታላላቅ የተባሉ የሚዲያ ተቋማት፣ የሀያላን አገር መሪዎች፣ ዓለም አቀፍ ተቋማት፣ የረድኤት ድርጅቶች፣ የቅርብና የሩቅ ጠላቶቻችን ጭምር አብረው ግንባር ፈጥረው ዘምተውብናል። የዚህ ሁሉ ትርምስና ሴራ ድምር ደግሞ አንድ ነገር ነው። በውጭም በውስጥም ያሉ ኃይሎች ኢትዮጵያ የምትባል አገር ድሃና ደካማ ሆና እንድትቀጥል ማድረግ፣ ይህን ደግሞ ፈቃደኛ ካልሆነች እንደ ዩጎዝላቪያ መበታተን እንዳለባት ወስነው በውስጥ አጋፋሪዎቻቸው የተቻላቸውን ሁሉ እየፈጸሙ ነው። የከዚህ በፊቶቹ አፍራሽ ሴራዎች እንዳልተሳኩ ሁሉ ይሄም አይሳካም። ይህንን በልበ ሙሉነት መናገር ይቻላል። በዛሬው የመክፈቻ ዝግጅታችን ከቻይና ወደ ኢትዮጵያ የተሻገረውን ጥንታዊ የሙት አሸንፍ የውጊያ ስልትና ሰዓታችን ከበቃን ደግሞ ሁሉንም ነገር እርግፍ አድርጎ ራሱን ጭምር ለሀገሩ የሰጠውን ወታደር፣ ለሀገሩ ሰላምና ደህንነት ሕይወቱን የሰዋ፣ ደሙን ያፈሰሰ፣ አጥንቱን የከሰከሰ፣ ለኢትዮጵያ ሲል እግሩን፣ እጁን፣ ዓይኑን ጭምር የሰጠ ወታደር የምንዘክርበትን ፕሮግራም አዘጋጅተናል። ከዚህ ከአዋሽ 90.7 ስቱዲዮ በቀጥታ ስርጭት እኔ ዳርሰማ ሶሪ በአጋፋሪነት፣ ድምፀ ነጎድጓዳማውና የአዋሽ 90.7 ፈርጡ ጋዜጠኛ መሐመድ ስራጅ እንዲሁም አንጋፋው ጋዜጠኛ ውብሸት ታዬ ከጀርባ ሆኖ ደግሞ የእናንተንና የእኛን አገናኝ ድልድይ ሆኖ ቴክኒሽያናችን አለህኝ ምትኩ አብረናችሁ ከእናንተ ጋር እንዘልቃለን። አይናፋር እንግዳ ቤተኛውን ይጋብዛል ቢባልም ጋዜጠኛ መሐመድ ስራጅን እንዲሁም እንደ ኢትዮጵያ ባለች ለጋዜጠኞች ምቹ ባልሆነች ሀገር መከራውን ሲያይ ለቆየው ውብሸት ታዬ ወደ የኢትዮጵያ መልክ በአዋሽ ፕሮግራሜ ላይ እንኳን ደህና መጣችሁ ለማለት እወዳለሁ። ጋዜጠኛ እንግዳ የለምና ፕሮግራማችን ወቅታዊ በሆኑ ጉዳዮች ብንጀምርስ አልኩኝ። እስኪ ከውብሸት ልጀምር። ምን ይዘህ መጣህ ውብሸት?
በጣም ነው የማመሰግነው። እንግዲህ ያው አዋሽ ኤፍኤም 90.7 ላይ እንግዲህ ከምርቃቱ ጊዜ ጀምሮ አለፍ አለፍ እያልኩ ብቅ ማለት ያልቀረም። ያው እንደሚታወቀው አሁን ያለንበት ሁኔታ በተለይ ከዚህ ከህልውና ዘመቻው ጋር በተያያዘ በጣም ከባድ ሁኔታዎች ውስጥ እንዳለን ይታወቃል። ብዙ ነገሮች ይታወቃል። በተለይ ይሄ የተኩስ የተናጠል ተኩስ ማቆም የሚባለው ጉዳይ ከተከናወነ በኋላ እጅግ በርካታ ጉዳዮች ሆነዋል። ያው እንደሚታወቀው የጽሞና ጊዜ ለመስጠት ትግራይ አካባቢም እንዲሁ ገበሬው እንዲያርስ ተደርጓል የሚሉ ጉዳዮች ስለነበሩ፣ የእርሻ ወቅትም ስለነበር እንደምታውቁት በአብዛኛው ትግራይ ያው ዝናብ አጠር ከሚባሉ የሀገራችን አካባቢዎች አንዱ በመሆኑ ከዛ በመውጣት ከተደረገ በኋላ እንግዲህ በኢትዮጵያ መንግስት በኩል የተለያዩ ድጋፎች የማድረግ እንቅስቃሴዎች ነበሩ። ድጋፎች ይደረጉ ነበርና ምናልባት በአሜሪካ የኢትዮጵያ አምባሳደር የሆኑት ፍጹም አረጋ በትዊተር ገጻቸው ያካፈሉን አንድ መረጃ ነበር። እሱ እንግዲህ በጣም አነጋጋሪ ጉዳይ ሆኗልና እሱን እንዳው ለመግቢያ ያህል ባነሳው መልካም ይመስለኛል። እሳቸው የሚሉት እንግዲህ 1111 ያህል አልሚ ምግብ ጭነው ሲንቀሳቀሱ የነበሩ ከተናጠል ተኩስ በኋላው ማለት ነው የሄዱ ተሽከርካሪዎች አብዛኞቹ ያልተመለሱበት ሁኔታ አሉ። በጣም ከፍተኛ መጠን ያላቸው 809ኙ አልተመለሱም። ስለዚህ እነዚህ ተሽከርካሪዎች እንግዲህ እንደተመለከታችሁት ይህ አሸባሪው ቡድን ሰራዊት ሲያመላልስበት ተመልክተናል። በግልጽ እንግዲህ የዚህ በተባበሩት መንግስታት የዚህ የፋኦ የምግብ ድርጅት እርዳታ መኪናዎችም ተመሳሳይ ነገር እንደገጠማቸው ማየት ይቻላል። ግን ይህን ያህል በዚህ መጠን ያሉ ተሽከርካሪዎች የሽብር ቡድን ሲያመላልሱ በአፋር አካባቢ፣ በአማራ አካባቢ ለነበረው እንቅስቃሴ በጣም ከፍተኛ የሆነ ሰራዊት የማመላለስ ሁኔታ ነበርና ይሄ በጣም በጣም አስደንጋጭ የሆነ ሁኔታ ነው። ቆም ተብሎ እንዲታሰብ የተደረገ ነው። አሁን እንግዲህ ምናልባት ዳርዬ አንተም ልትመጣበት ትችላለህ። በአፋር አካባቢ ወጣቶች ያው የሚሄዱት እንግዲህ ተሽከርካሪ አልሚ ምግቦችን ውጭ ነው የሚሄዱት። መድኃኒቶች ያስፈልጋሉ፣ ምግብ ያስፈልጋሉ። በትግራይ የሚገኘው ወገናችን እንግዲህ በዚህ በሽብር ቡድኑ አፈና ስር ያለ ነው ብለን ነው የምናምነው። ነገር ግን ከሄዱ በኋላ እነዚህ ተሽከርካሪዎች አንደኛ ተሽከርካሪዎቹ የኢትዮጵያን የተለያዩ አካባቢዎች ለመውረር እየዋሉ ያሉበት ሁኔታ አለ። ሁለተኛ ደግሞ ስንቅ እያደረገው ነው ያለው። በአብዛኛው እንደዚህ አይነት ነገሮች ናቸው ያሉት። እንደዚህ አይነት ነገሮች በጣም በስፋት ይስተዋሉ ነበር። እንግዲህ በዚህ በ40 ዓመቱ እንቅስቃሴ ወቅትም እንደዚህ አይነት ነገሮች አሉና ይሄ ነገር በጣም ትኩረት ስቦ በጣም አነጋጋሪ የሆነ ነገር ነበር እና እንደው ለመግቢያ ያህል ይሄንን ማንሳት ፈልጌ ነው።
መልካሙ ብሸት፣ ይሄ ጦርነቱ ከተከሰተ ወዲህ almost እንግዲህ አሁን እስከ 10 ወር ሆነ መሰለኝ፣ ከጥቅምት 24 2013 እስካሁን ድረስ 10 ወር ገደማ፣ ምናልባት 11 አሁን አመት ሊሞላው የዛሬ ሳምንት ገደማ መሰለኝ፣ ዛሬ 14 ነው፣ በ24 ገደማ መሰለኝ አመቱ የሚሞላው። ይሄ የሰሜን እዝ ላይ ከጀርባ ማጥቃት ተሰንዝሮበት፣ እሱን ወደ በኋላ እንመለስበታለን ዝርዝሩን ጉዳይ። ግን እስኪ ዛሬ ይዘን የመጣ ነው የሙተህ አሸንፍ የውጊያ ፍልስፍና ምንድን ነው? ይሄ human wave በኢትዮጵያ ያለውን ገጽታ የምናይበትን ዝግጅት ብናየው። የተከበራችሁ አድማጮቻችን፣ እየተከታተላችሁት ያላችሁት የኢትዮጵያ መልክ በአዋሽ 90.7 ፕሮግራም ነው። በየሳምንቱ እሁድ ከ5 ሰዓት እስከ 6 ሰዓት በቋሚነት ከዛሬ ጀምሮ በክብ ጠረጴዛ ላይ የተለያዩ እንግዶችን እየጋበዝን እንደዚሁ ከጋዜጠኞች ጋር ስለ ኢትዮጵያችን እናወጋለን። እንግዲህ የዛሬው ዝግጅታችን የሙቶ አሸንፍ የውጊያ ፍልስፍና ምንድን ነው የሚለው ነው። የመጀመሪያው ርዕሳችን ሙቶ ማሸነፍ ምንድን ነው ይላል። ፈረንጆቹ human wave war tactic ይሉታል። መነሻው ከጥንታዊ ቻይናዊ የጦር ጠበብት ሱንታዝ ሀሳብ ይመዘዛል ይላሉ። ሱንቱዝ attack like water ነው የሚለው። ይህንን እንደ ውሃ ማዕበል ሆናችሁ አጥቁ ነው የሚለው። የጦርነት ስልቱ የሰው ማዕበል በመስራት ጠላትን የመዋጋት ስትራቴጂ ነው። እንግዲህ ምናልባትም አንዳንድ ሰዎች በ16ኛው ክፍለ ዘመን የነበረ ኋላ ቀር የሆነ የውጊያ ስልት ነው፣ ሰዎችን በገፍ የሚፈጅ የውጊያ ስልት ነው። ከፍተኛ የህዝብ ማዕበልን በማግተልተል ጠላት የሚሉትን አካል ገድሎ የማይጨርሰው የህዝብ ብዛት በማጉረፍ እያግተለተሉ ፋታ በማሳጣት የሚደረግ ውጊያ ነው ይላሉ። ተዋጊዎቹ በመጀመሪያ ደረጃ የቀጥታ ሟች ተብለው በረድፍ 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 ህጻናቶች፣ እናቶች፣ አሮጊቶች፣ ሽማግሌዎች ከፊት፣ እነዚህ ጠመንጃ መተኮስም የማይችሉ even መያዝም የማይችሉ ሰዎችም ቢሆኑ ከፊት ይሆናሉ። እነዚህ ሰዎች የጠላት ኃይል በበረታበት ወይንም ደግሞ ጠንካራ የጠላት ኃይል አለበት ወደሚባለው ግንባር በገፍ ይለቀቃሉ። የመጀመሪያዎቹ ይለቀቃሉ። እነሱ በተኩሱ ሲያልቁ ሁለተኛው ይለቀቃል፣ ሶስተኛው ይለቀቃል፣ አራተኛው ይለቀቃል፣ እስከ መጨረሻው ድረስ ይሄዳል። እንግዲህ እነዚህ ለማለቅ የተፈረደባቸው ናቸው። ከነዚህ ውስጥ ምን አለ? ምናልባት እንግዲህ ይሄ በጠላት ጠንካራው part ላይ ሰው በብዛት እየተረባረበ ይሄ ጥይት ትጨርሳለህ፣ አንተም መግደል ይሰለቻል፣ እጅህ ቃታ መሳብ ሁሉ ሊያቅትህ ይችላል። አሁን እንግዲህ ጦር ግንባር አካባቢ ያሉ ሰዎች አንዳንድ ሰዎች ይሄ ነው መረጃ የሚሰጡት። ከዛ የሚቀጥለው part መተኮስ የሚችልና የሚዘርፈው ኃይል ነው። ሁለተኛው ኃይል ለምሳሌ ታንክ መንዳት የተለማመደ አለ። መሳሪያዎች እነዚህ ዘገውን፣ ዲሽቃን ምናምን ተለማምዶ መሳሪያ መፍታትና መግጠም ችሎ መሳሪያውን ለመውሰድ የሚመጣ ኃይል አለ። ሱቅ የሚዘርፍ አለ። ሆስፒታል የሚዘርፍ አለ። መድኃኒት የሚፈልጋል። የሚያስፈልገውን በየ profession ኑ የተወሰኑ ሰዎች ተመርጠው ይሰለጥኑና ሁለተኛው part ይሄ ነው። ሶስተኛው ዋናውና አጥቂው ኃይል ነው። ይሄ በ mechanized የተጠናከረ ሶስተኛው ኃይል ነው። እንግዲህ መነሻቸው ይሄ ነው። የጦር ስልቱን ማን ማን ናቸው የሚጠቀሙት የሚለውን ስናየው በትጥቅ ደካማ የሆኑ፣ ለምሳሌ አሁን ህወሀት ከጥቅምት 24ቱ የሰሜን እዝ የጀርባ መክዳት በኋላ በአብዛኛው በ15 ቀን ባልሞላ ጊዜ ውስጥ በመንግስት በኩል በተወሰደ የመከላከያ ሰራዊታችን በወሰደው እርምጃ አብዛኛው ኃይሉ ተዳክሟል። ዋና ዋና የሚባሉት የጦር መሳሪያዎች ወድመውበታልና ስለዚህ በትጥቅ ደካማ ሆኗል ማለት ይቻላል። ሌላው በቴክኖሎጂ ከጠላቶቻቸው ያነሱ መሆንም አለባቸው ይላሉ። ሌላው በፋይናንስና ሎጂስቲክ ደካማ የሆኑ፣ በመደበኛ ጦርነት ማሸነፍ ያላወቁ ይላል።
ህዝቡን ሕፃን፣ ወንድ፣ ሴት፣ አሮጊት፣ ሽማግሌ ሳይሉ በመማገድ ሙተህ አሸንፍ ይሉታል። ምናልባት እነዚህ ሰዎች አንዳንድ ጊዜ የሚደረጉ ነገሮች አሉ። በሀሺሽም የሚጠቀሙ ሰዎች አሉ። ግን እንደገና ደግሞ psychological የሚጠቀሙባቸውም ነገሮች አሉ። ለምሳሌ ምን ይደረጋል? እነዚህን ሰዎች ተሰበስብና መጀመሪያውኑ ይህንን ነገር ካደረግ ጥይት አይመታም ተብላ አንገትህ ላይ የሆነች ነገር ትደረጋለች እና እነዛ አንገታቸው ላይ የሚደረግላቸው ሰዎች፣ ለፕሮቫ የቀረቡት ሰዎች ይሄ ጥይት መከላከያ እንዲለብሱ ይደረጋል። ከውስጥ በኩል ከልብሳቸው ስር በጥይት ይመታሉ፣ እዛው ይወድቃሉ። ትንሽ ቆይተው ይነሳሉ። ምክንያቱም ጥይቱ የመታው የጥይት መከላከያ ከውስጥ ስለለበሱ ጥይቱ እነሱን ምንም አላረጋቸውም። ስለዚህ እነዚህ ሰዎች ተነሱ ብለው ይገምታሉና እንደዚህ አይነት psychological እንትን የሚጠቀሙባቸዋል። አብዛኛዎቹን ይሄን መድኃኒት ካረጋችሁ ስለሚሏቸው የሚሞቱም አይመስላቸውም። Even እየወደቀ እያዩ ተንጋግተው ሲመጡ ነው የምታየው። ይሄ ውጤታማ እንዴት ይሆናል? ከዚህ በፊት ያለውን ተሞክሮ ደግሞ እንደዚሁ ቀጥለና ያለን። እስኪ ውቤ፣ አንተ በዚህ ላይ ያለህ ነገር ካለ።
አዎ፣ እንግዲህ ያው መጨረሻ ላይ ካነሳኸው ለመምጣት ያክል ምናልባት የዚህ የጥይት መከላከያ ማድረግ ብቻ ሳይሆን ያው እንግዲህ ጥይት አራት አይነት የጥይት አይነቶች አሉ። አንደኛው ይሄ ብረት ሰርሳሪ የሚባለው፣ አንደኛው አብሪ ጥይት የሚባለው፣ አንደኛው መደበኛ ጥይትና ሌላው ደግሞ dummy የሚባለው የማይመታ ማለት ነው። ለተለያዩ ነገሮች ይላል። እሱን በስፋት የመጠቀም ነገሮች አሉ። በተለይ ወጣቶቹ ላይ።
የማይመታ ማለት አድማጮቻችን እንዲረዱት ነው።
እንትን የሌለው ማለት ይተኩሳል፣ ድምጽ ነው ያለው፣ dummy ይባላል እሱ እና በዛ የመጠቀም ነገር በስፋት አለ።
ድምጽ ብቻ
ግን እንደ አጠቃላይ እንግዲህ ከጥቅምት 24ቱ የሰሜን እዝ ከተመታ በኋላ፣ ጥቃት ከተሰነዘረበት በኋላ የተከሰተው ነገር ምንድን ነው? እሱ በ15 ቀን የዛን አይነት ውጤት ለምን ተገኘ? በኋላ ይሄ ሁላ ነገር ምንድን ነው እሱ ያመጣው የሚለውን እንግዲህ ከዘርፉ ባለሙያዎች ጋራ በመዋል የመነጋገር ሁኔታዎች ነበሩና አንደኛ እንደምታውቀው ከዚህ የአሸባሪው ቡድን የሚታወቅበት የ ambush የሚባለው የደፈጣ የሽምቅ ውጊያ ባህሪ ነው ያለው። So በቀጥታ እንደዚህ በአየር ላይ mechanized የሆነ የተደራጀ ውጊያን የማካሄድ ምንም ልምድ የለውም። የ17 ዓመቱንም የውጊያ ሁኔታ ማምጣት እንችላለን። ከዛም በኋላ በኢትዮ ኤርትራ ጦርነት ወቅት የነበረውን ነገር አስኳሉን መመልከት እንችላለን። የቀድሞውን ጦር የመጥራት ሁኔታ ነበር የመደበኛ ውጊያ ላይ የነበረ ሁኔታና ተለቆ ሲወጣ አሁን መለስ ብለን ወደዛ ጉዳዮች ውስጥ መግባት በእርግጥ በጣም ከባድ ነው። ግን ተለቆ በሚወጣበት ሰዓት ይሄ ሽምቅ ኃይል ሰራዊት የመመልመል፣ በስፋት የማደራጀት፣ የመንቀሳቀስ እድል በጣም በስፋት ትሰጠዋልና ይሄንን ኃይል በምን መልኩ ነው የምትገጥመው የሚለውም ተመሳሳይ ምላሽ ይፈልጋል ማለት ነው። አሁን የሰሞኑን ስትመለከት በተለይ በወሎ ግንባር እዚህ ወሎ አካባቢ የተካሄደ ያለው ነገር መደበኛ ውጊያ እየመጣበት ነው እና የቆመበት የተንገራገጨበት ሁኔታዎች አሉ። እነዚህ 3 ቀን ይህንን ነገር ነው የሚያሳዩን። ግን እንዳው ይሄ human wave attack ወይም ደግሞ ቀደም ሲል እንዳልከው ይሄ sea attack የሚሉታል በጣም በርካታ ኃይል በማሳተፍ ወደ ውጊያ ውስጥ የመግባትን ነገር እንደው human wave attack የሚለውን ብቻ ሳይሆን ሌሎቹ ውጊያ አይነቶችስ ምን ይመስላሉ የሚለው እንደው ለአድማጮቻችን ገረፍ ገረፍ አድርገን እንደው ብንሄድባቸው ምን ማለት እንደሆነ ግልጽ ነው ብዬ አስባለሁ። አንደኛ ይሄ ambush ያልነው ወይንም የሽምቅ ውጊያ ያለው የተወሰነ ኃይል ይዘህ ጥቃት መሰንዘር ነው። በስፋት የሚንቀሳቀስ መቶ መሸሽ እንትን የማለት ነገር አለ።
መቶ መሸሽ።
ሌላው የጨበጣ ውጊያ የሚባለው አለ። እሱም በቅርበት ሲኮንና አመቺ በማይሆንባቸው ወቅቶች ላይ እንደዚህ አይነት የመጠቀም ሁኔታዎች አሉ። ሌላ ምሽግ ይዞ የመዋጋት ሁኔታዎች አሉ። ይሄም እንግዲህ በእንግሊዝኛው trench raiding የሚሉት ነው። እሱም ምሽግ መስበር አለ። ምሽግ ይዞ የመዋጋት ሁኔታዎች አሉ። ቦታ ይዘህ እየተከላከልክ የምታጠቃበት ሁኔታ ነው እና ወደ እንትን ከመግባታችን በፊት ይሄ human wave የማጥለቅለቅ የወረራ ማጥቃት አንደኛው ዓላማው ተስፋ ታስቆርጣለህ። ያለ የሌለ ኃይልህን አንድ አካባቢ ላይ አድርገህ ጭፍራን ስትይዝ ምናምን ስትል የነበረውን የዚህ አይነት እንቅስቃሴዎች ነበሩ። በእርግጥ ክቡር አቶ ገዱ አንዳርጋቸው እንግዲህ እንደተናገሩት አንዳንድ ደባዎችም ነበሩበት። ግን ተስፋ የማስቆረጥ ነገር አሁን ደሴን እንይዛለን ተብሎ የተደረገው እንቅስቃሴ በዚህ በ human wave በሚባለው ያለ የሌለ ኃይል እንዳለ የትግራይን ህዝብ በሶስት ከፍሎ የማንቀሳቀስ ሁኔታ ነበር። ተዋጊ ኃይል አለ፣ ትጥቅና ስንቅ የሚያቀርበው፣ ቁስለኛ የሚያሸሸው አለ፣ ከጀርባ ደግሞ የመጨረሻውን የሞት ሞት የሚያደርገው ኃይል አለ እና እነዚህ ሶስት ነገሮች አድርጎ የመንቀሳቀስ ሁኔታዎች ነበሩና ሌላው እንግዲህ አሁን peaceful penetration የሚባለው እያዘናጉ የመዋጋት ነገር ልክ ፈረንሳዮች በሁለተኛ ዓለም ጦርነት ያደርጉት እንደነበረው አብሮ ይመሳሰላል። ምን ይላል አጋጣሚዎች ሲጠብቅ በእኛም በአንዳንድ አካባቢዎች ላይ የተከሰተው ነገር ምናልባት ወደ ስቱዲዮ ከመግባታችን በፊት አንዳንድ ሀሳቦችን እያነሳን ነበር። በከተሞች ውስጥ አሉ። እዚህ እኮ መዲናችን ውስጥም ላለፉት 27 ዓመታት መሳሪያ ደብቆ የተቀመጡ የነሱ ኃይሎች አሉ። የሆነ ነገር ቢነሳ አንድ ቀን ላይ ተነስተው ተኩስ በተኩስ ሊያደርጉት ይችላሉ ከተማውንና ይሄ በማዘናጋት የሚደረግ አይነት የውጊያ
አሁንም ራሱ ጦርነት በሚከናወንባቸው ቦታዎች ላይ ከተሞችን ለመያዝ ጥረት በሚያደርጉበት ጊዜ እነዚሁ አምስተኛ ረድፎቹን ነው ከውስጥ የሚጠቀሙት፣ የውስጥ አርበኞቹ ማለት ነው። የተዘጋጁ ሰዎች አሉ። ባለፉት 27 ዓመታት፣ ምናልባት ወደ በኋላ እንመለስበታለን። ባለፉት 27 ዓመታት ኢትዮጵያ በሁለት መንግስት ነበር የምትመራው አይነት ስሜት ነው አሁን እየፈጠረ ያለ። አንደኛው መንግስት legality ያለው ነው፣ ህዝቡን የሚያስተዳድር ነው፣ ምርጫ ያከናውናል፣ የመንግስት መስሪያ ቤቶችን ይመራል፣ ደሞዝ ይከፍላል፣ መከላከያ ያዋቅራል፣ whatever እነዚህን ነገሮች የሚያደርግ። ሁለተኛው መንግስት ግን ምናልባት ነገ ትግራይን ለመገንጠልና ኢትዮጵያን ለማፈራረስ የሚደረገው ሴራ ሙሉ በሙሉ ሊሳካ የሚችልባቸው ሁኔታዎች በሁሉም የኢትዮጵያ ክፍል መሳሪያ መቅበር፣ ሰዎችን ማዘጋጀት፣ እዛ ቦታ ላይ እነዚህ ሰዎች እንዲኖሩ ማድረግ፣ ምናልባት አሁን በሁሉም ከተሞች ውስጥ የሚደረጉት እንትኖች በ30ና በ40 ኪሎ ሜትር በ120 መድፍ መተኮስ ሲጀመር ከተማው ተያዘ የሚል ነገር ትሰማለህ። እነዚህ ሰዎች እዛው ልብሳቸውን ያውልቁና ገበሬ የነበሩት፣ ነጋዴ የነበሩት፣ ሌላ ሌላ ስራ ሲሰሩ የነበሩት የነሱ ሰዎች ልብሳቸውን ያውላልቁና ከዛ በኋላ ይህን ሽርጣቸውን ይለብሱና ባንኩ አጠገብ ሄደው ፎቶ ተነስተው ይዘነዋል ምናምን አይነት ነገር ይወራል። ከዛ በኋላ አንድ ሁለት ተኩስ ይተኮሳል። ሰው ደግሞ በፕሮፓጋንዳ ቶሎ ችሎታውም አለ። ምናልባት አንድ በቋሚነት አንድ ፕሮግራም እንሰራበታለን። ይሄ የፕሮፓጋንዳ ጦርነቱ ራሱን የቻለ ፕሮግራም ይሆናል ብዬ አስባለሁ። አቋረጥኩ ሁቤ።
አዎ፣ ትልቅ ነገር ነው ያነሳው። በተለይ አሁን ማህበራዊ ሚዲያውንም ይሄ mainstream ሚዲያውንም ያለመጠቀም ነገር በጣም በስፋት ይስተዋላል። በዛኛው በኩል በተደራጀ ሁኔታ፣ በተናበበ ሁኔታ አንድና አንድ ሆኖ ነው መረጃዎችም የሚሰራጩት፣ ወደ ግባቸው የሚንቀሳቀሱት አስተውለህ ከሆነ። በዚህኛው በኩል ግን እንግዲህ ሀገር እንወዳለን ይባላል በአንድ በኩል፣ በአንድ በኩል ግን በተለይ ይሄ ማህበረሰብ አንቂ የሚባሉት ሰራዊቱን ተስፋ ሲያስቆርጡ፣ መከላከያ መቀላቀል አያስፈልግም ሲሉ፣ መንገዱን ከፍታችሁ አሳልፉ እያሉ የምናውቃቸው ትልቅ የማህበረሰብ አንቂ በሚል ሽፋን የሚጠቀሙ ሰዎች እንዳሉ ይታወቃል። ይሄ ራሱን የቻለ በጣም ትልቅ አንዱ ይህንን በጣም ከፍተኛ የሆነ ንቅናቄ እንቅፋት እየሆነበት ያለ ሁኔታ ነው ያለው። ምንም እንግዲህ አሁን ከዚህ ከትህነግ እንቅስቃሴ ጋር በተያያዘ ጭና ላይ የሆነውን ነገር እናውቃለን። ማይካድራ ላይ የሆነውን ነገር እናውቃለን። እንዲሁም በአፋር ላይ የሆነውን ህጻናትን የማቃጠል፣ እናቶችና ልጆች ማድረግ በር ዘግቶ የማቃጠል ተነግረው የሚያልቁ ነገሮች አይደሉም እና ለነዚህ ነው እንግዲህ ለምንድነው በር ከፍታችሁ የማታሳልፉት፣ ወሎ ለምን ትጠቃለህ፣ እንደዚህ እንደዚህ የሚሉ ነገሮች አሉና እንደው ጠቅለል ላድርጋቸው ብዬ ነው እነዚህ። ምክንያቱም አሁን የዚህ human web attack ወይንም ደግሞ ይሄ በማጥለቅለቅ በመውረር ተስፋ የማስቆረጥ አይነት እንቅስቃሴ ለማድረግ የሚደረገውን ነገር ከሌሎች የውጊያ ስልቶች ጋር ለማነጻጸር እንዳው ለአድማጮቻችንን በሚጠቅም በሚል ነው። ይሄ ድንገተኛ ጥቃት፣ ይሄ rapid dominance የሚሉትም ማለት ድንገተኛ ጥቃት የመክፈት ማለት ነው። ይጠናል። ውስጥ ላይ የእነሱ አስተኳሾች ወይም OP እንደሚባለው አይነት ነው በወታደራዊ እንትን መረጃዎችን ያሰባስባሉ፣ ይሰጣሉ። ስለዚህ የቱ ጋር ክፍተት እንዳለ ስለሚታወቅ ቶሎ rapid የሆነ ፈጣን የሆነ ጥቃት በመሰንዘር የማዳከም ነገር አለ። ሌላው እንግዲህ የሚደረጉት ደግሞ ይሄ planned attack የሚባለው በደንብ በዚህኛውም በኩል ተጠንቶ ስትራቴጂ ወጥቶ ይሄን ለማድረግ ደግሞ መደበኛው ኃይል ነው እንደምታውቀው። ለምሳሌ ፋኖ፣ ሚሊሻው፣ ሌላውም ኃይል እየተንቀሳቀሰ ነው። የክልል ልዩ ኃይሎች የሚንቀሳቀሳሉ። ምን ይላሉ እነሱ ድጋፍ ሰጪ ነው በዋነኛነት ሊሆኑ የሚችሉት። ግን የሀገር መከላከያ ጥናት አድርጎ አንድን ተራራ ስትቆጣጠር እንግዲህ ይሄን ያህል መሳሪያ ያስፈልገኛል፣ ይሄን ያህል ከባድ መሳሪያ እጠቀማለሁ፣ ይሄን ያህል መድፍ ያስፈልገኛል፣ ይሄን ያህል ሰራዊት ያስፈልጋል። ውጊያውን ለመቀጠል በእቅድ መሰረት ትሄዳለን። ካቀድከው በታች የሚሆንብህ ከሆነ፣ ለምሳሌ 10 ሰው ሊሰዋል ብለህ ገምተህ 50 ሰው የሚሰዋብህ ከሆነ የምትከልስበት ሁኔታ አለ፣ የምታቆምበት ሁኔታ አለ። እነዚህ በተጠና ሁኔታ የሚደረጉ ነገሮች ናቸው። ሌላው እንግዲህ ይሄ ትጥቅና ስንቅ አቅርቦቱን በመቁረጥ ይሄ ቆረጣ ውጊያ ላይ ትቆርጣለህ፣ የግንኙነት መረቡን እንዲቆራረጥ ይደረጋል። ስለዚህ ምርጫ አጥቶ እጁን እንዲሰጥ የሚደረግባቸው ሁኔታዎች አሉና እነዚህ አጠቃላይ የውጊያ አይነቶች ናቸው። ግን ይሄ ቀደም ሲል ያነሳ ነው ያለ የሌለ ኃይሉን በተለይ አሁን በዚህ በትግራይ በኩል ያለውን ህዝብን እንደ ህዝብ በሶስት ቦታ ከፍሎ ተዋጊ ኃይል፣ ስንቅና ትጥቅ አቅራቢ እንዲሁም ደግሞ የመጨረሻ ደጀን በሚል እየተደረገ ያለው ነገር የህጻናት እንትን የሚሉታል። በዚህ ሁኔታ ማን ነው የሚጠቀመው ነው? ዝም ብለህ ስታስበው ወደ ቁጥር ስሌት ውስጥ መግባት አያስፈልግም። በዚህ እንቅስቃሴ እንግዲህ ከዚህ በፊት ታስታውስ እንደሆነ ኮሎኔል መንግስቱ በአንድ ወቅት እንዳሉት የዋግ ህዝብም ይበቃዋል ብለው ነበረ በወቅቱ ለነበረው እንትንና ተመሳሳይ ሁኔታ ነው አሁን የምንመለከተው። በዚህ ሁኔታ ሲደረግ አሁን እንደሚታወቀው ከጎንደርም ከሸዋም ከምንም ከሁሉም የሀገሪቱ አካባቢዎች እንደታሰበው ህዝቡ ተከፋፍሎ ወደየቤቱ ሳይሆን ሄደው ለሀገሩ ህልውና በጋራ የቆሙበት ሁኔታ አለና ውጤቱን ደግሞ በዚህ በተለይ ባለፉት 3ና 4 ቀናት በደንብ እየተመለከትን ያለንበት፣ በገዛ እጁ እንደውም አቧራውን አይን ውስጥ ሞጀረው የሚባልበት ሁኔታ እየተመለከትን ነው። ዳርዬ።
መልካም። ይሄ human web የሚሉት ውጊያ ላይ ሰዎች በብዛት ነው ወደ ተነድተው የሚገቡት። ልክ እንደ ከብት በቃ ተነድተው ወደ ሞት ነው የሚገቡት። እንዴት ሰውን ያህል ነገር አእምሮ ያለው ሰው ከፊት ለፊቱ ጥይት እየተተኮሰበት ወደዛ እንዴት ሊሄድ ይችላል? ይሄ እንግዲህ የስነ ልቦና አዋቂዎች ራሳቸው እንትን የሚሉት ነው። ግን አንዳንድ ከዚህ ከወታደራዊ ጠበብቶች ደግሞ አንዳንድ መረጃዎች አሉ። ለምሳሌ እነዚህን ሰዎች በቀጥታ ወደዛ ሂዱና እላዩ ላይ ጠመንጃው ላይ ውጡ፣ ጥይት እየተተኮሰ ቢሆንም ብለው ሲቀሰቅሷቸው ቀድሞ የሚሰሩት የብዙ ዓመታት የፕሮፓጋንዳ ስራ አለ። ለምሳሌ አንደኛው ራስን መካብና ከማንም በላይ ነኝ እንዲል ማድረግ፣ ማበጥ። እያንዳንዱ ሰው የኔ ዘር፣ የኔ ጎሳ፣ የኔ እንትን፣ የኔ ቡድን ከማንም በላይ፣ ምናልባት እንግዲህ አውሮፓውያንም ጭምር በቅርቡ የትግራይ ሰራዊትን የቲዲኤፍን ማለት ነው የኢትዮጵያ መንግስት ማሸነፍ አይችልም እስከነጭራሹም ባለፈው የህግ ማስከበር ዘመቻው እንደተጀመረ ታስታውስ እንደሆነ የኤርትራ፣ የሶማሌ፣ የዱባይ ባይጨመርበት ኖሮ ኢትዮጵያ አታሸንፈንም አይነት ፕሮፓጋንዳዎች ነበሩ። ይህንን ፈረንጆቹም ሳይቀሩ ሲያስተጋቡት ነበርና ይሄ ራስን መካብና ከማንም በላይ ነኝ ብሎ የማበጥ የመወጠር ስሜት እሱ አንዱ ነው። ሌላው ለሚያዘው አካል ጥገኛ የሆነ ወገን ማዘጋጀት። ለምሳሌ ባለፉት 27 ዓመታት ትህነግ ስልጣን ላይ በነበረበት ጊዜ ትግራይ ውስጥ 1.8 ሚሊዮን ህዝብ የዕለት ተረጂ ነበር። 27 ዓመት ሙሉ እነዚህን ሰዎች ጥገኛ አድርጓቸዋል። ህወሓት ከሌለ አትበሉም አይነት ነገር ነው የተሰሩት። 20 ምናምን ዓመት even እኮ ልጆችህም ምንም ጥገኛ ነው። እነዚህን ሰዎች ሙሉ በሙሉ እንደፈለገ እንዲያዛቸው፣ ይሄን አድርጉ የሚላቸው፣ ተሰለፉ የሚላቸው፣ እዚህ ቦታ ዝመቱ የሚላቸው፣ አዲስ አበባ ግቡና እንደዚህ አድርጉ የሚላቸው እነዚህን ሰዎች ነበር። ምክንያቱም ጥገኛ አድርጓቸዋል እና ቀድሞ አዘጋጅቶታል ማለት ነው። ሌላው ለሌላው ከፍተኛ ጥላቻ እንዲኖረው ማድረግ፣ ይሄ ኢትዮጵያዊ ንቀት፣ ኢትዮጵያን መናቅ፣ ሀገርን መናቅ፣ እንደ ሀገር መናቅ፣ እኛ ባንኖር ኖሮ ኢትዮጵያ አትኖርም ነበረ፣ ኢትዮጵያ የምትባል ሀገር ያለችው እኛ ስላለን ነው የሚል ስሜት በውስጡ እንዲያድርበት ቅድም ከመጀመሪያው ጋር ከማበጡ ጋር የተያያዘ ነው። ሌላው ከመገደል በፊት ገድሎ ለመኖር ሊያጠፉህ ነው፣ ሊጨርሱህ ነው፣ ዘር ማንዘርህን ከምድረ ገጽ ሊያጠፉት ነውና ቀድመህ እንደዚሁን የሚለው ፕሮፓጋንዳም አንዱ ለእንደዚህ አይነት ነገር የሚያዘጋጅ ነው። ሌላው በውጊያው የመዝረፍ ንብረትን የማግኘትና ይሄን ይሄን ትጠቀማለህ፣ ከዚህ በኋላ አትራብም፣ እነዚህን ጥቅሞች ታገኛለህ፣ ህንፃ ይኖርሃል፣ ቤት ይኖርሃል፣ እንደፈለግክ እንደዚህ ትደረጋለህ፣ የእድሜ ልክ ጡረታ ይታዘዝልሃል አይነት ፕሮፓጋንዳዎች፣ እነዚህ የውሸት ተስፋዎች ይሰጣሉ። ሌላው በምትሃት ቅድም ያልኩ በምትሃት ከሞት እንደምትነሳ ማሳየት። ይሄ ቅድም አብሪ ጥይት ሊሆን ይችላል ተተኩሶ ምንም ሳት ጥይቱ ሲጮህ ነው የምታየው፣ አንተ ትወድቃለህ፣ ከዛ በኋላ እንድትነሳ ይደረጋል። እንደዚህ አይነት ቀለል ያለ ግን ተራ የሆነ ነገር ነው እንትን የሚሉት። በሌላ በኩል እነዚህ የ human web የሚጠቀሙት የጦር ታክቲኩን የሚጠቀሙት ሰዎች ምን አይነት ናቸው ብለህ ስታየው ይህን የጦር ታክቲክ የሚጠቀሙ ሰዎች በርካታ ሰው ስላለቀባቸው መሸነፋቸውን አያውጁም። አሁንም አሸነፍን ነው የሚሉት። በብዙ ሺህ የሚቆጠር ሰው አስክሬን እያዩ አሸነፍን፣ ደመሰስን ነው የሚሉት። እንዲያውም እነሱ እንደገና ተመልሰው ይህን ያህል ውድቀት ደርሶብናል ብለው እጅን መስጠት አይፈልጉም። እንደገና ከተቀረው የህዝብ ቋት ውስጥ እያወጡ ሌላውን የተቀረውን ሰው መግደል፣ እንዲሞት ማድረግ ነው፣ መጨረስ ነው የእነሱ ስራ። እንግዲህ በዚህ እልቂት ውስጥ ጦርነቱ እየተፋፋመ ሲመጣ ብዙ እልቂት እየደረሰባቸው የቀረውን ህዝብ ከኋላ በግድም በውድም ይሄ አሁን በቅርቡ 15 መኪና ሙሉ ተጭነው 8 መኪና ሙሉ ተጭነው በዚህ ቦታ ሲሄዱ በአየር ኃይል በድሮን ተመቱ አለቁ የምንላቸው ሰዎች በእንደዚህ አይነት ሁኔታ የመጡ ናቸው። በሚገባ ያልታጠቁና ያልሰለጠኑ በረድፍ ይዘጋጃሉ፣ የጠላት ጠንካራ ግንባር ላይ ይሰማራሉ ነው። በነገራችን ላይ ይህ ጦርነት የትህነግ plan B ነው ብዬ ነው የማስበው እኔ። Plan A ምንድን ነው? Plan B ምንድን ነው? ዛሬ እንግዲህ መጀመሪያችን ነው። ምናልባት እንግዲህ ወደፊት በኢትዮጵያ ጉዳዮች ላይ የተለያዩ ነገሮችን እናነሳለን። ኢትዮጵያችንን የምንፈትሽበት፣ ኢትዮጵያችንን እንደ መስታወት ቁልጭ አድርገን የምናሳይበት ፕሮግራማችን ነው። ውቤ፣ እስኪ ምንድን ነው ቅድም ዘጋቢ ምናምን ያልከው?
አዎ፣ አንድ ሁለት ነገሮች እንደው ማንሳት ጠቃሚ ይሆናል። አንዳንዴ አሁን ለደረስንበት ሁኔታ ምንድን ነው ሁሉ ነገር መነሻ አለው። ምን ነበር እዚህ ጋር ያመጣን? እኒህ ሰዎች ለምንድን ነው እሱ ራሳቸውን አይሸነፊ አድርገው ያሰቡት? በሌላው ጋር የነበረው ክፍተትስ ምንድን ነው የሚለውን መቼስ በደንብ ማየት ያስፈልጋል። ያለፉት 27 ዓመታት ምናልባት ትግራይ ቴሌቪዥንን ስንመለከት በየቀኑ ክላሽ ይዞ መሮጥ ነው፣ ሁልጊዜ ጦረኝነት ነው፣ በገፍ የማስታጠቅ ሁኔታ ነበረ። እንደዚህ አይነት ሁኔታዎች በጣም በስፋት አሉ። በተመሳሳይ ሁኔታ ሌላውን ሕዝብ ሁሉ ጠላት አድርጎ የመፈረጅ፣ በጣም ከሚገርምህ የትህነግ አካሄድ ሌላውን ሕዝብ ብቻ አይደለም። 2002 ላይ ምርጫ ስለነበር፣ የ2002ቱ ምርጫ እንግዲህ ወደ ትግራይ ሄጄ ነበር። አረናዎች ነበሩ በወቅቱ እና መቀሌ አደባባይ ላይ ውፈር ተበገስ፣ በቃ ጠላት መጣልህ አይነት ነገር እነስዬን ሌሎቹንም እዚህ እንትን አካባቢ የነበሩትን ተቃዋሚ እነሱን እንኳን የመስጋትና ለየት ያለ ሀሳብን በሙሉ ጠላት የማድረግ ነገር፣ የትግራይ ህዝብና ትህነግ አንድ ነው የሚል ነገር እንደዚህ በጣም በስፋት የተሰራባቸው ሁኔታዎች አሉ። በአንጻሩ ሌሎች አካባቢዎች ላይ አርሶ አደሩ ሌላው እንዳይታጠቅ የሚደረግባቸው ሁኔታዎች ነበሩ። ትጥቅ የማስፈታት ሁኔታዎች ነበሩ እና ይሄ ነገር የፈጠረው ክፍተት አለ። እነሱ አይታችሁ እንደው ህጻናቶችን መሳሪያ ሲይዛሉ፣ ይሄ ትክክል አይደለም። በዓለም አቀፍ ግን ከሞራልም አኳያ ህጻናትን መሳሪያ ማስያዝ ተገቢ ነው ማለት አይደለም። ግን ዝግጅታቸው ያ ሁላ ዝግጅት እየተደረገ ያንን ሁሉ ልዩ ኃይል እያሰለጠኑ እንቅስቃሴ በሚደረግበት ሁኔታ ሌሎች ግን አዋሳኝ አካባቢ የነበሩት በተለይ ደግሞ ዋነኛ ሰለባ የሚሆን የማህበረሰብ ክፍል አለ። እንደሚታወቀው በማኒፌስቶ ደረጃ ጠላት ተብሎ የተፈረጀ ህዝብም ስለነበረ ዝምታዎች ይታዩ ነበር እዛ አካባቢ ላይ። እንግዲህ በአመራር አካባቢም በምንም መዘናጋትና መዘናጋት ብቻ ሳይሆን ደግሞ ቸልታዎች ነበሩ። ይሄ ሁኔታ ተከሰተ። እነዚህ እንቅስቃሴዎች በሚደረጉበት ወቅት በወታደራዊ ሳይንስ እንደምታውቀው የእዝ ሰንሰለት የሚባለው ሁሉ ነገር የእዝ ሰንሰለት ይፈልጋል። አንዱ አንዱን ያዛል። ለምሳሌ አንዱ ጓድ የሚባለው ዘጠኝ ሰዎች ይኖሩታል። አንድ ጓድ መሪ ይኖረዋል። እሱ ነው እነዛን የሚያዛቸው። ድንገት ተነስቶ RPG አስታጥቀኝ፣ በትሬስ አስታጥቀኝ የሚባልበት ሁኔታዎች የሉም እና ግብረ ገብ ይፈልጋል፣ ስርዓት ይፈልጋል ወታደራዊ ነገር ለማሸነፍ። እና በዛኛው በኩል አነሰም በዛ ይሄ በገፍም ሰውን አሰልፎ ይምጣ ምን ይበል የሚያዛው ኃይል አለ። በሶስት ከፍሎታል። አሁን ቀደም ሲል እንደተመለከት ነው ተዋጊ ብሎ ቀጥሎ ያለውን ደግሞ ትጥቅና ስንቅ ያቀርባል፣ ቁስለኛ ያሸሻል፣ ምን ይላል። ሌላው ደግሞ ደጀን አድርጎ ያስቀመጠው ሁኔታ አለ። At least ተናቦ የሚሄድበት ሁኔታ አለ እና ቅድምም እንዳነሳ ነው በወዲኛው በኩል ደግሞ እዛው ህዝቡ ውስጥ ያሉ ወገናቸው እየተጎዳ ምናምን እያለ ይሄ ውጊያ እኮ አብይን ስልጣን ለመጠበቅ ነው ምናምን የሚል የህፃን ንግግር ሁሉ ሲነገር እንሰማለን። እና እነዚህ ሁኔታዎች በደንብ መታሰብ መቻል አለባቸው። እንደ መንግስት ኃላፊነቱ ተወስዶ መታጠቅ ያለበት ኃይል መታጠቅ አለበት። ግን በእዝ ሰንሰለት ውስጥ ገብቶ በተደራጀ ሁኔታ ነው መንቀሳቀስ መቻል ያለበት። ያለዛ ምናልባት ይሄ ጦርነት ካለቀ በኋላ ይሄ እንደ ጣሊያን የሲሲሊ ማፊያ አይነት በየቦታው የማፊያ ቡድን እንዳይቋቋምም በጣም ያሰጋል። መሳሪያ በገፍ ሰዎች ጋር ገብቶ ሳይሆን በእዝ ሰንሰለት ስር መግባት መቻል አለበት። ሀገር የሚጠብቀው በዋነኛነት orientation ኑም ሀገር ነው አይደል? በአዋጅ የተሰጠው ለሀገር መከላከያ ሰራዊት ነው። ሀገርን የሚጠብቀው፣ ድንበርን የሚጠብቀው። አደጋዎች በሚያጋጥሙበት ሰዓት፣ የውጭ ወረራ ሲያጋጥምና ልክ አሁን ደግሞ ከራሳችን የበቀሉ ኃይሎች እንደዚህ በሚያደርጉበት ሰዓት ደግሞ ድጋፍ ሰጪ አለ፣ ሚሊሻው አለ፣ ልዩ ኃይሉ አለ፣ ወጣቱ አለ፣ የመሳሰሉት። ሌላውም በደጀንነት ህዝቡ ያገለግላልና እነዚህ ነገሮች ጥናት ይፈልጋሉ። ዛሬ ቁጭ ብለን ካላሰብንበት በተመሳሳይ ሁኔታ ልክ ለጦርነቱ እንደምናግዘው፣ ለተፈናቃዮች እንደምናግዘው እየሆነ ያለውን ነገር ካላሰብንበት በዘፈቀደ RPG ና መትረየስ እያስታጠቅከው፣ ከባድ መሳሪያ እየሰጠኸው በሰንሰለት ውስጥ በእዝ ሰንሰለት ውስጥ የማይገባ ከሆነ ይሄ ነገር ሊታሰብበት ይገባልና እንደ ሚዲያ ባለሙያ ይሄን ነገር ሳያሳስቡ ማለፍ በጣም አሳሳቢ ነው። ምክንያቱም እስካሁን ያየናቸው ነገሮች ብዙ የተዝረከረኩ ነገሮች እንመለከታልና ይህንን ለማለት ነው። እንግዲህ ወደሚቀጥለው
መልካም። ምናልባት ቅድም ወደ መጨረሻ አካባቢ ከመሸጋገሪያ በኋላ እናነሳዋለን ያልነውን እንትን ከማለታችን በፊት አንድ ነገር እኔም ማንሳት እፈልጋለሁኝ። እንዳልከው ጠላት ስለመጣብህ አይደለም የምትዘጋጀው። ጦርነትን ማሸነፍ የምትችለው ከጦርነት በፊት ባደረግከው ዝግጅት ነው። እኔ ከመጀመሪያው ጀምሮ የኢትዮጵያ ሕዝብ አሁን እየተፈጠረ ያለውን ነገር የሚመለከቱበት መነጽር ለህወሓት ካለው ንቀት የመነጨ ይመስለኛል። የትም አይደርሱም። እነሱ ግን የትም ለመድረስ ባለፉት 27 ዓመታት አገር ብቻ ሲመሩ አይደለም የቆዩት፣ አገርም አብረው ሲያፈርሱ ነበር የቆዩት። ያ ለማፍረስ የዘረጓቸው ወጥመዶች አሁን ነበር ተግባራዊ የሚያደርጓቸው። የምናየው ነገር ነው። ወልዲያን ሲይዙ የተጠቀሙበት መንገድ፣ አሁንም ደሴን ለመያዝ እየተጠቀሙ ያሉበትን መንገድ እንደዚህ ዝም ብለህ ስታያቸው ተራ ነገሮች አይደሉም። ቀድሞ የተዘጋጁ ነገሮች ናቸው። ቅድም በመግቢያችን ላይ ይህ ጦርነት የትህነግ plan B እንጂ ዋነኛው ጦርነት አይደለም ያልኩት ያለ ምክንያት አልነበረም። የመጀመሪያው እቅዳቸው የነበረው የኢትዮጵያ መከላከያ ሰራዊት 80% የጦር መሳሪያውም የሰው ኃይሉም ትግራይ ውስጥ ነበር የነበረው። እሱን ማፈን ከቻለ እንዲተባበራቸው ማድረግ፣ የተወሰነ ሰው መልምሎ፣ ካልተቻለ መሳሪያውን መውሰድና እየተንደረደሩ ወደ ኢትዮጵያ ወደ ውስጥ ወደ መሀል ሀገር መምጣት ነው የእነሱ ዓላማ የነበረው። ይሄ ደግሞ በደንብ ተማምነውበት ነበር። እስኪ ዝም በልና ያኔ እነ ጌታቸው ረዳ ያደርጓቸው የነበሩትን interview ዎች ወደ ኋላ ሄደህ እያቸው እስኪ። ከዚህ በኋላ የኢትዮጵያ አየር ኃይል አደለም ተነስቶ እዚህ የጠላት ወረዳ የሚለው አካል ጋር መደብደብ ቀርቶ ገና የሚነሳበትና የሚያኮበኩብበት የሚያርፍበት ቦታ እንዳይኖረው እናደርጋለን። ደብረ ዘይት ላይ የተሰራ ስራ ነበር ማለት ነው። ባህር ዳር air force እንትን ላይ የተሰራ ስራ ነበር። ድሬዳዋ ላይ የተሰራ ስራ ነበር ማለት ነው። ዝም ብሎ አይደለም ጌታቸው ረዳ እየነገረን የነበር ነው። እኛ የተረዳንበት መንገድና እሱ እየገለጸ ያለበት የነበረበት የእብሪት መንገድ አንድ አልነበረም። አሁንም በየከተሞቹ ውስጥ የህወሓት ሰዎች ከመግባታቸው በፊት ውስጥ ያዘጋጇቸው ሰዎች ነበሩ። አሁንም ባልተያዙ የኦሮሚያ፣ የደቡብ፣ የአዲስ አበባም ጭምር፣ የሀረሪ፣ የሶማሌ ክልል ውስጥም እንደዚህ እንደዚህ አይነት ነገሮች አስቀምጠው ሊሆን ይችላል። ማሰብ አለብን። እኔ አንድ ነገር አስባለሁኝ። አንድ ጊዜ የፍልስጤም ነጻ አውጪ ድርጅት ከእስራኤል ጋር ባላቸው ይሄ ቴልአቪቭ የተመሰረተበት፣ ቴልአቪቭ አውሮፕላን ማረፊያው የተመሰረተበት ቦታ ያን ጊዜ እረኞች ይውሉበት ነበር፣ ከብት የሚውሉበት ቦታ ነበር እና ከተወሰነ ጊዜ በኋላ አጥኚዎች ይመጡና ያን ያጠኑና ኤርፖርት ያደርጉታል። ኤርፖርት ካደረጉት ከ14 ዓመት በኋላ ጎልዳ ሜየር ትመስለኛለች ወደ ሆነ ሀገር ለመሄድ ትዘጋጃለች። እንግዲህ እስራኤልን ያህል ሞሳድን ያህል ከፍተኛ ጥበቃና ከፍተኛ ጥንቃቄ የሚደረግበት area ነው ያ area የአውሮፕላን ማረፊያ። ግን አውሮፕላን ማረፊያው እዛ አካባቢ ከመሰራቱ በፊት አንድ ሞርተር እዛ ስር ተደብቋል። ቀድሞ እረኞች በዛ በኩል የሚመላለሳሉ። ጎልዳ ሜየር በምትበርበት ቀን ያ ሞርተር ከዛ ውስጥ ተተኮሰ፣ ከዛው ከኤርፖርት ውስጥ ተተኮሰ። ቀድሞ ነው። ከዛ በኋላ ተደናገጡ። ጎልዳ ሜየር ከመነሻው አልተነሳችም ነበር። ወደ አውሮፕላኑ ለመሄድ 2 ደቂቃ ዘግይታ ነበር። ያ መዘግየት ነው እሷን ያዳናት ነው የሚሉት። ፍልስጤሞቹ ግን በበቂ ዝግጅት ተዘጋጅተው ነበር ማለት ነው። ጎልዳ ሜየርን ያን አውሮፕላኑን በቀላሉ መምታት የሚችሉበት እንትን ነበር ማለት ነው። ስለዚህ አሁንም በተለያዩ ተቋሞቻችን ውስጥ የተቀበሩ ነገሮች ሊኖሩ ይችላሉ። ሰዎቻቸውን አዘጋጅተው ሊሆን ይችላል። በገንዘብ የገዟቸው ሰዎች ሊኖሩ ይችላሉ። እዚህ መሀል ከተማ ውስጥ እኮ የምናያቸው ነገሮች አሉ። በትክክል የምናያቸው ነገሮች አሉ። ይሄ ነው ለማለት በቂ ማስረጃና መረጃ የለንም እንጂ ምንጠረጥራቸው በጣም ብዙ ነገሮች አሉ። ስለዚህ መንግስት እነዚህን ነገሮችም ሊያስብበት ይገባል። መንግስት ብቻም አይደለም ደግሞ ህብረተሰቡም ሊያስብበት ይችላል ይገባል ነው የምለው። ስለዚህ የመጀመሪያው እቅዳቸው የሰሜን እዙን ሰራዊት even ሚሳኤሉን ጭምር ትግራይ የነበረውን የጦር አውሮፕላን ሁሉ ሊጠቀሙ አስበው ነበረ። አልተሳካም። ይሄ መንግስት በወሰደው አፋጣኝ እርምጃ ከነ ስህተቱም ቢሆን ከነ መዘግየቱም ቢሆን በወሰደው እርምጃ ብዙ ነገር burden ቀንሶልናል። ምናልባት ዛሬ ሀገራችን በዚህ አይነት ሁኔታ ትሆናለች ብለን ላንገምት እንችላለን። ከዚህም በከፋ ሁኔታ ውስጥ ልንሆን እንችል ነበር። ያኛው አልሳካ ሲል ሁለተኛው plan B ይሄ ያዘጋጁት፣ ነገ ደግሞ plan C ሊኖራቸው ይችላል። ቅድም ያልካቸው ነገሮች ይሄ ጦርነት ካለቀና እነዚህ በመሀል ሀገር የሚንቀሳቀሱ ውርውር የሚሎችን ሰዎች ልክ ከገባም በኋላ እንደገና ሌላ ነገር ሊኖር ይችላል የሚል ግምት ሊኖር ይችላል እና እነዚህን ነገሮች ስታይ ቀላል ነገር አይደለም ብዬ አስባለሁኝ። ከዚያ ባሻገር እንግዲህ ቀውሱን በተመለከተ ተጠቅመው መሀል ሀገር በሚገኙ አምስተኛ ረድፈኞች ሊጠቀሙ የሚችሉባቸውን ነገሮችም ስታይ አንዳንድ ነገሮች አይሳኩም ልትል የምትችልባቸው ነገሮች አሉ። ብዙ መስራት የሚገባን ነገር አለ። ለምሳሌ አሁን ይሄ human wave የሚባለው መጀመሪያ ላይ ቻይና ናት የተጠቀመችው። በአሜሪካን ግንባር ከነበሩት ወታደሮች እነሱን ለመበተን 1.2 ሚሊዮን ሰው ነው። ከዚህ ውስጥ 197,000 ሰው ሰውታ ተሳክቶላታል። የአሜሪካንን ጦር በትነዋለች ያን ጊዜ በዚህ በ human wave። እንደገና ደግሞ ኢራቅና ኢራን ውጊያ በነበረበት ጊዜ ኢራቅ ከአሜሪካን በቂም እርዳታ ይደረግላትም ስለነበረ ኢራን አነስተኛ ነበረ አቅሟ። ስለዚህ human wave ን ተጠቅማለች እሷ። ተሳክቷል አልተሳካም ሌላ ነገር ነው፣ ግን ተጠቅመውታል። በጣም ብዙ ሰው ከ12 ዓመት እስከ 90 ዓመት ሽማግሌ ድረስ በ human wave ሰውተውታል። ብዙ ሰው አልቋል ኢራን ውስጥም። እና የመሳካትና ያለመሳካት ጉዳይ ሳይሆን ለምንስ ሰው ያልቃል?
እንደው መቼስ ወደ ውጭ የመመልከቱ ነገር ስላለ ነው እንጂ ያው የሚታወቁ መቼስ ታሪክ ይመዘገባል። ውጭ እንደዚህ አይነት ጦርነቶች በተደረጉባቸው አውዶች የዚህ የ human wave attack ን መዝግበው አስቀምጠዋል። ግን በሀገራችን እንደምታውቀው በዚህ በኢትዮ ኤርትራ ጦርነት ወቅትም የተደረገባቸው ሁኔታዎች ነበሩ። ያው እንደሚታወቀው ከኤርትራ በኩል ወደ 19 ሺህ አካባቢ፣ በኢትዮጵያ ደግሞ እንግዲህ 80 ሺህ 70 ሺህ ምናምን አካባቢ ያለቀባቸው ሁኔታዎች አሉና አዋጭ አይደለም። ወደ አጼ ቴዎድሮስ ዘመንም እኮ መለስ ማለት እንችላለን። የመጨረሻውን ውጊያ ሲያደርጉ እንግዲህ ሰርገኛ እንዳንለው አነሰ ምን እንዳንለው በዛ ብለው በጣም በጥቂት ሰራዊት አጼ ቴዎድሮስ እንትን ያሉበት ሁኔታ አለና ይሄ አጥለቅልቆ የመምጣቱ ነገር በጣም በጣም አደገኛ ነው። እንደው ሳንጨርሰው ግን እንደው እንትኑን ብታነሳልኝ ደስ ይለኛል። አሁን መከላከያን እየተቀላቀለ ያለ ጀግና ትውልድ አለ። የመከላከያ ክብር አለ። አሁን ለመከላከያ ያለው ክብር በጣም የጨመረበት ወቅት ነው። ባለፉት 27 እንደምታውቀው እንግዲህ ከ1927 ጀምሮ የኢትዮጵያ መከላከያ በአዲስ መልኩ የተቋቋመበት፣ በኋላ የጣሊያን ወረራ በሚመጣበት ወቅት እንደ እርሾ ሆኖ አገልግሏል። ከጣሊያኖች ጋር በመዋጋት አብዛኞቹ ጦሩን ሲመሩ የነበረው በአርበኝነት እነዛ ያ መደበኛ ጦር የነበረው የሰለጠነው ኃይል ነውና እንግዲህ 1983 ላይ ያ ትልቅ ረጅም ዘመን የነበረው ሰራዊት እንዲፈርስ ከተደረገ በኋላ በግፍ በኋላ በኢትዮ ኤርትራ ጦርነት ነው እንግዲህ የግብዣ አይነት ነገር የተመለከት ነው። አሁን ግን እንግዲህ በተለይ አሁን የለውጥ ነው ምናምን transition የምንለው ወቅት ላይ እንደገና ክብሩን የመስጠት ነገር፣ አሁንም የተለያየ የመከላከያ ክፍሎች የቀድሞ የኢትዮጵያ መከላከያ ሰራዊት አባላት ወደ ጦሩ እንዲገቡበት የሆነበት ሁኔታ አለ። የመከላከያ ክብር፣ ወታደር መሆን ያለውን ክብር የመገንዘብ ሁኔታዎች አሉና እንዴት ነው የምንመለከተው የሚለው እንደው ሳንነካካው እየሰጋሁ ነው።
እኔ እሱ ርዕስ አሁን ሰፊ ርዕስ ይመስለኛል። በኢትዮጵያ ውስጥ ወታደር ያለው ክብር ከሚሰጠው መስዋዕትነት፣ ከሚከፍለው ዋጋ ጋር፣ ሕይወቱን ከሚሰጥለት በጎ ተግባር ጋራ የሚመጣጠን አይደለም። በጣም ብዙ ይቀረናል። ወታደሮቻችንን አናከብርም እስከነጭራሹም። Even ታክሲ ስንጋፋ እንኳን ገፍትረናቸው ነው የምንገባው። በክራንች ለሀገሩ እግሩን የሰጠ ወታደር ዝናብ እየወረደበት ወደ መጠለያ ሲሄድ ሊፍት እንኳን ሰጥተን አንሄድም። ብዙ እንትኖች አሉ። ይሄ የሚቀጥለው ሳምንት ይህንን ነገር ብናነሳው ደስ ይለኛል። ወታደርነትና ኢትዮጵያችን ማለት በተፈጥሮ ኢትዮጵያውያን ወታደሮች ነን ብዙዎቻችን። ምናልባት ከዚህ ዘመን በፊት የነበሩት ትውልዶች ሁሉ አብዛኛዎቹ ሀገር ሲባል ጦራቸውን ይዘው ጋሻቸውን ይዘው ወደ ጦር ሜዳ የሚሄድ ሁሉም ዜጋ ለሀገሩ የሚዘምት ለሀገሩ የሚዋጋ ዜጋ ያለባት ሀገር ናት። ምንጩን ባላውቀውም እንደውም በዓለማችን ውስጥ warriors ናቸው ከሚባሉት ሀገሮች መካከል ህዝቦች መካከል አንዱ የኢትዮጵያ ህዝብ እንደሆነ ነው። አላቅም እንግዲህ TDF እንዴት እንደናቀን አላቅም እንጂ
ይታወቃል። በኮሪያም በለው በላይቤሪያ በለው በሁሉም የኢትዮጵያ በጣም ክብር እኮ የሆነች ነች እኮ፣ ለዓለም ክብር የሆነች ነች። ዛሬ ይሄ አሜሪካና አጋሮቿ እንደው ፊት እንደነሷት አይደለም። በጣም የተሳሳተ ስሌት እንዳለ እረዳለሁ። እዛ ጋር miscalculation አለ። ይሄ ውጭው ማህበረሰብ ጋር ልኩን ያገኛል ብዬ አስባለሁ። ወደ ቀልቡ ይመለሳል። ዋናው ነገር እንግዲህ እዚህ ጋር ነው ጉዳዩ። አንድ ጫጩት ሰብራ ከወጣች እንቁላሉን ትጠነክራለች፣ ያው በህይወት መኖር ትችላለች። ከውጭ ግን ሰብሮ የሚያወጣት ካለ ትሞታለች ይባላል እና እዚህ ጋር ያለው ነገር ውስጣዊ ያለው ጥንካሬያችን፣ ይሄ ያጋመደን አብሮ ያኖረን ነገር፣ የኢትዮጵያዊነትን ስነ ልቦናው ጠፍሮ የያዘው ነገር እሱ ሲጠናከር እነዚህ ነገሮች ሚዛናቸውን ይጠብቃሉ ብዬ ነው ተስፋ የማደርገው።
መልካም፣ እንግዲህ ይሄ የወታደርነቱን ጉዳይ ከተትከኝ እንጂ እዛ ውስጥ እኔ እሱ ርዕስ ሁለተኛ ርዕሳችን ነበረ። ለአድማጮቻችንም በማስታወቂያችን ላይ ሁለት ርዕሶች ነበር ይዘን የምንቀርበው። ይሄ የጦርነቱን ነገር ይሄ human wave ን ስላነሳን እሱ ረጅም ሰዓት ወሰደብን። በአጠቃላይ ግን አንድ ነገር አድርገን ጠቅለል ብናደርገው ደስ ይለኛል። የዚህ የመከላከያ ኃይላችንን በተመለከተና ወታደርነት በኢትዮጵያ የሚለውን ፕሮግራም ከቻልን የሚቀጥለው ሳምንት ሙሉ ፕሮግራሙን ይዘን፣ ከቻልን በዚህ ጉዳይ ላይ በቂ እውቀት ያላቸውን ሰዎች ይዘን ጋብዘን ለመገኘት እንሞክራለን። ወጀቡን ማስቆም አትችል ይሆናል፣ መቅዘፍ መልመድ ግን ያንተ ፋንታ ነው። ሀገር የሁላችንም ናት። ሁላችንም ለሀገራችን ወደንም ጠላንም በዚህ ሀገር ላይ በሚከናወን ማንኛውም ጉዳይ ሙቀቱም ቅዝቃዜውም ላያችን ላይ ያርፋል። ራሳችንን ለዚህ ማዘጋጀት ያለብን ይመስለኛል። ሀገር ማለት ሁሉም ነገር ነው። ለሁሉም ነገር ራሳችንን ካላዘጋጀ ነው በስተቀር በፌስቡክ ላይ በየቡና ቤቱ፣ በየጠጅ ቤቱና በየጫት ቤቱ የሀገርን ጉዳይ እያነሱ ማመሰቃቀል ለሀገር የሚጠቅምም አይደለም እና እዛ የሚሞተው ሰው ነው ለሀገሩ እየተጋደለ ቤተሰቡን በትኖ ራሱን ሰጥቶ። እኔ በጣም የሚገርመኝ ነገር አለ። እንደው ዝም ብለህ ሂድና ሙት ስትለው ሄዶ እኮ ወደ ሞት የሚሄድ ወታደር ብቻ ነው በዚህ ዓለም ላይ። እዛ ጋር ጠላት አለ፣ ሂድና ግደል ስትለው እኮ እዛ ጋር እኮ ውሃ አይደለም የሚረጨው፣ ጥይት ነው የሚተኩሰውና ሂድና ሙት እያልከው ነው። እንግዲህ ሰዓታችን ያበቃ ይመስለኛል። የተከበራችሁ ተመልካቾቻችን እየተከታተላችሁት ያላችሁት የኢትዮጵያ መልክ በአዋሽ 90.7 አዲስ ፕሮግራማችን ነው። እንግዲህ ሁለተኛ ሳምንት ፕሮግራማችንን በሚቀጥለው ሳምንት እሁድ በዚሁ ሰዓት በሌላ ርዕስ እንገናኛለን። ከዚህ ከስቱዲዮ እኔ ዳርሰማ ሶሪና ውብሸት መሐመድ ደግሞ በታዛቢነት ነበረ። አብረናችሁ ቆየን። ለዛሬ በዚሁ አበቃን። በሚቀጥለው ሳምንት በሌላ ፕሮግራም እስከምንገናኝ ሀገራችን ኢትዮጵያን ፈጣሪ ይጠብቃት። ሰላም ሁኑ።